በመልኩ ምክንያት በወላጆቹ የተተወ ምስኪኑ ልጅ ከዓመታት በኋላ በድንገት ወላጆቹን ለመጎብኘት ይመጣል። ሰዎች በዚህ ምድር ላይ ልጅን እንደ መውለድ ያለ ነገር ሊኖር እንደማይችል ሲናገሩ ይስተዋላል። ልጃችሁ ተወልዶ በእጃችሁ በገባበት ቅጽበት በዚህ ምድር ላይ ከዚያ ፍጥረት በላይ የምትወዱት ነገር ሊኖር እንደማይችል ትረዳላችሁ። ነገር ግን በአሳዛኝ ሁኔታ ይህ ምስኪን ልጅ በመልኩ ምክንያት ወላጆቹ እንደገፉት ማየት ለአንዳንዶች የወላጅ ልክ የለሽ ፍቅር ሊቸራቸው እንዳልቻለ ግልጽ ማሳያ ተደርጓል። ያስሚን ሚልስ የትምህርት ቤቱ አለች የተባለች ታዋቂ ልጅ ነበረች። ምንጊዜም ቢሆን በልዩ ልዩ ልብሶቿና ጌጦቿ ሲያልፍም ደግሞ በተጫዋችነቷና ጉብዝናዋ የምትታወቀው ያስሚን የብዙዎችን ቀልብ የሚስበው ግን ውብ መልኳና ቁመናዋ ነበር። ያስሚን እጅግ ውብ መሆኗን ራሷም የምታውቀው ነገር በመሆኑ በተደጋጋሚ የምትፈልገውን ነገር ለማግኘት ይህንን ውበቷን ትጠቀም ነበር። ምንም እንኳን በትምህርት ዘመኗ የትምህርት ቤቷ ሴቶች ሁሉ በእርሷ ውበት ምክንያት በቅናት ቢቃጠሉም ከወንዶች ግን ከእሷ ጋር መሆን የማይፈልግ አልነበረም። ነገሮች እጅግ ቀላል የነበሩላት ያስሚን ከሀብታም ቤተሰቦች መገኘቷም የበለጠ ሕይወት በምንጣፍ ላይ የመራመድ ያክል እንዲቀላት አድርጎላት ነበር። ያስሚን የመሰናዶ ትምህርቷን የመጨረሻ ፈተና ልትወስድ በተቃረበችበት ወቅት ነበር ከሕይወት አጋሯ ኦውን ጋር ለመታወቅ የበቃችው። ኦውን በወቅቱ ለትምህርት ቤቱ አዲስ ተማሪ ሲሆን ልክ እንደ ያስሚን ሁሉ ወደር የለሽ መልከ መልካም ነበር። በዚያም ወቅት የትምህርት ቤቱ ሴት ተማሪዎች በሙሉ ኦውን ላይ ዓይናቸውን ቢጥሉም ኦውን ግን ከያስሚን ጋር በፍቅር ለመውደቅ ጊዜ አልፈጀበትም ነበር። ልክ እንደሱ ሁሉ በኦውን ፍቅር የወደቀችው ያስሚንም የኦውንን ጥያቄ በመቀበልና አብራው በመሆን በትምህርት ቤት ውስጥ እጅግ ታዋቂ ጥንዶች ለመሆን በቅተው ነበር። ነገር ግን ሕይወት አልጋ ባልጋ ሆና አትቀጥልምና የሁለቱን ወጣቶች ሕይወት የሚቀይር አንዳች ክስተት ይከሰታል። የ18 ዓመቷ ያስሚን በድንገት ማርገዟን ስታውቅ ምን ማለት እንደሚኖርባት ጠፍቷት ነበር። ለፍቅረኛዋ ምን እንደተፈጠረ ከነገረችው በኋላ ሁለቱ ጥንዶች ምን ማድረግ እንደሚኖርባቸው መመካከር ይጀምራሉ። ሁለቱ ገና ወጣቶች እንደሆኑና ልጅ ከማሳደጋቸው በፊት በሕይወታቸው ማከናወን የሚፈልጓቸው እጅግ በርካታ ነገሮች እንዳሉ ቢረዱም ማናቸውም ግን ልጁን የማስወገድ ፍላጎት አልነበራቸውም። ለብዙ ጊዜያት ያሏቸውን አማራጮች ካሰላሰሉና ካጤኑ በኋላም ሁለቱ ጥንዶች ልጁን ለመውለድና ለማሳደግ ይወስናሉ። እርግዝናው ለያስሚን እጅግ ከባድ ከመሆኑም በላይ የሰውነት ሁኔታዋን በሙሉ ቀያይሮባት ነበር። ውቧ ያስሚን እርግዝናዋ የሰውነት መጠኗን ስለጨመረውና ያ የምትመካበት ሸንቃጣ አቋሟ በመጥፋቱ እጅግ ተበሳጭታ ነበር። በእርግዝናዋ ምክንያት ምንም አይነት ሜካፕ ሊሸፍነው የማይችል የፊት ብጉር ቢወጣባትም ከዚህ ይበልጥ ያስሚን እየረበሻት የነበረው ግን በየጊዜው የሚያጋጥማት ህመም ነበር። ምንም እንኳን የያስሚን እርግዝና ከባድና የማትፈልጋቸው ለውጦች ያመጣባት ቢሆንም ሁለቱም ወጣቶች ራሳቸውን የሚያጽናኑበት ምን አይነት ቆንጆ ልጅ ሊወልዱ እንደሚችሉ ራሳቸውን በማስታወስ ነበር። ያስሚንና ኦውን ሁለቱም እጅግ ውብ በመሆናቸው የሚወልዱትም ልጅ የእነሱን ቁንጅና በሙሉ ወርሶ እንደሚመጣ አንዳችም ጥርጥር አልነበራቸውም። በዚህ ምክንያት ሁለቱ ጥንዶች የፕላኔቱ ቤተሰብ ሊወጣቸው እንደሚችል በማሰብ የልጃቸው መምጫ ቀን ይጠባበቁ ነበር። ከ9 ወራት ቆይታ በኋላ ያስሚን ወደ ማዋለጃ ክፍል ትገባለች። ከ5 ሰዓታት ምጥ በኋላ ያስሚን የናፈቀችው ልጇን በሰላም ለመገላገል ብትበቃም ቀጥሎ ስለሚፈጠረው ነገር ግን ማንም ዝግጁ አልነበረም። ልጃቸው ከተወለደ በኋላ ነርሶቹ ልጁን አጣጥበው እስከሚያመጡ ድረስ ኦውንና ያስሚን በክፍላቸው ውስጥ በመሆን የልጃቸው መምጣት መጠባበቅ ይጀምራሉ። የጠበቁት ሰዓት ደርሶ ልጃቸውን ሲመለከቱ ግን ያልጠበቁት ነገር በመመልከታቸው የሚናገሩትን አጥተው ይቆያሉ። ነርሷ ምንም የማያውቀውን ሕፃን ወደ እናቱ እቅፍ ውስጥ ስታስገባው ያስሚን ያየችውን ነገር ማመን ባለመቻሏ ይህ የኔ ልጅ ሊሆን አይችልም በማለት ትናገራለች። ሕፃኑ እንደጠበቁት አይነት መልክ ይዞ ባለመወለዱ ኦውንም በተመለከተው ጊዜ በያስሚን ሐሳብ ይስማማል። እንደ ሌሎች ሕፃናትም ለስላሳ ገላና የሚያሳሳ ፊት ሳይሆን በመጠኑ ትልቅና ያስሚን የአሳማ አፍንጫ ነው ያለው ብላ እስክታስብ ድረስ ፊቱ ወደ ውስጥ የተጨማደደ አይነት መልክ የነበረው ሕፃን ነበር። ከዚያ በኋላ ሁለቱ ጥንዶች ያስደነገጣቸው ነገር ልጃቸው መላ ሰውነቱ በጥቁር ወፍራም ፀጉር የተሸፈነ መሆኑ ነበር። ልጃቸውን እንደተመለከቱም በምንም አይነት ሁኔታ ይህን ልጅ ወደ አደባባይ ይዞ የመታየት ፍላጎት ባለመኖራቸው ልጁን ሊያሳድጉት እንደማይችሉ ወስነው ነበር። በጋራም ሆነው የልጁን ስም ፒተር በማለት ከሰየሙት በኋላ ለጉዲፈቻ እንዲሰጥ ይወስናሉ። ከጥቂት ሳምንታት በኋላ ሁሉም የወረቀት ስራዎች ሲጠናቀቁ ምስኪኑ ፒተር የጉዲፈቻ ልጅ ለመሆን ይበቃል። ልጃቸውን ከራሳቸው ካራቁ በኋላ ያስሚንና ኦውን እንደነሱ አይነት ቆንጆ ሰዎች የሚገኙባቸውን ሕይወት ለመገንባት እንዲሁም አዲስ ሕይወት ለመኖር መዘጋጀት ይጀምራሉ። ለሚቀጥሉት ወራትም ማንም እንደ ፒተር አይነት ልጅ በጉዲፈቻ የመውሰድ ፍላጎት ባለማሳደሩ ፒተር ከማሳደጊያ ቤት ወደ ማሳደጊያ ቤት ሲዘዋወር ይከርማል። ነገር ግን በዚህ መልኩ ሊቆይ የቻለው ፈጣሪ ሄዘር ፊችና ባሏን ጋብርኤልን እስኪልክለት ድረስ ነበር። ሁለቱ ጥንዶች የራሳቸው ሁለት ልጆች ቢኖሯቸውም ሄዘር ሁለተኛ ልጇን ስትወልድ ባጋጠማት የጤና እክል ምክንያት ተጨማሪ ልጆችን መውለድ እንደማትችል ተነግሯት ነበር። በዚህም ምክንያት ነበር እነዚህ ሁለት ጥንዶች ሌሎች እርዳታ የሚሹና በማሳደጊያ ውስጥ ሆነው ወላጅ ለማግኘት የሚጠባበቁ ልጆችን ወስደው ለማሳደግ የወሰኑት። ሄዘርና ጋብርኤል ለመጀመሪያ ጊዜ ፒተርን በተመለከቱት ጊዜ ቢደነቁም ሕፃኑ ፒተር ግን ወደ እነሱ በመመልከት ደማቅ ፈገግታ ሲያሳያቸው ምን ማድረግ እንዳለባቸው ወዲያውኑ ይረዳሉ። በልጁ ደስተኛነት በመሳባቸው ልጁን በጉዲፈቻ በመውሰድ የሚገባውን ሕይወት ለመስጠት ይወስናሉ። ምንም እንኳን የጉዲፈቻ ሂደቱን ለመፈጸም ጊዜ ቢወስድባቸውም ነገሮች በስኬት በመጠናቀቃቸው ፒተር በመጨረሻም ቤተሰባቸውን ሊቀላቀል ቻለ። በዓመታት ውስጥም ፒተር እንደማንኛውም ልጅ በደስታና በጤና ቢያድግም ሲወለድ የነበረው ጥቁር ወፍራም ጸጉር ግን አብሮት ሊያድግ ችሎ ነበር። ምንም እንኳን ጸጉሩን በተደጋጋሚ ሊላጨው ቢሞክርም እንደነበረው ሆኖ በፍጥነት ያድግ ነበር። ፒተር በትምህርት ቤት ውስጥ የሚደርስበት ስድብና ፌዝ ቢሰለቸውም ሁለቱ ወንድሞቹ ማይክልና ቶም ግን ሁሌም ቢሆን ሌሎች እንዳያጠቁት ይጠብቁት ነበር። ፒተር 18 ዓመት ሲሞላውም አሳዳጊዎቹ ሄዘርና ጋብርኤል ለዓመታት የደበቁትን እውነታ ሊነግሩት ቻሉ። ፒተር የጉዲፈቻ ልጃቸው እንደሆነና ነገር ግን እንደራሳቸው ልጅ እንደሚወዱት በነገሩት ጊዜ ፒተር የሰማውን ነገር ለማመን ባለመቻሉ የሚናገረው ነገር ይጠፋበታል። ፒተር በነገሩ ቢደነግጥም ምንም እንኳን የስጋ ወላጆቹ ባይሆኑም ለነሱ ያለው ፍቅር አንዳችም ሊቀንስ አልቻለም ነበር። ነገር ግን ስለ ትክክለኛ ወላጆቹ ለማወቅ ከፍተኛ ጉጉት በማሳደር ፒተር ከጉዲፈቻ ኤጀንሲው መረጃ በመሰብሰብ ስለ ያስሚንና ኦውን ማንነትና በተጨማሪም በአቅራቢያው እንደሚኖሩ ለማወቅ ይችላል። ይህንንም መረጃ ካገኘ በኋላ ፒተር ወደ እውነተኛ ቤተሰቦቹ በመሄድ ለምን አሳልፈው ሊሰጡት እንደቻሉ ለማጣራት ይወስናል። ለአንድ ሰዓት ያክል በመኪና ከተጓዘ በኋላም ፒተር ወደ አንድ አነስተኛ መንደር በመድረስ ከመኪናው ወርዶ በሩን ማንኳኳት ይጀምራል። በሩን ስትከፍትም ልጄን ደግሜዋለሁ ብላ ያላሰበችው ያስሚን ከመጠን በላይ ትደነግጣለች። ነገር ግን ትናንት የገፋችው ልጇ ዛሬ ፊቷ ላይ ቆሞ እሷም ምላሹን የማታውቀውን ጥያቄ ሊጠይቃት ነበር። እውነታው ግን ያሳለፈቻቸውን ዓመታት ለያስሚን እንዳሰበችው ሳይሆን የስቃይ ዓመታት ነበሩ። ፒተርን ትታው ወደ ኮሌጅ ትምህርቷ ስትመለስ ነገሮች እንዳሰበቻቸው ሊሆኑ አልቻሉም ነበር። ወደ ኮሌጅ ተመልሳ ትምህርቷን ከመማር ይልቅ ያስሚን የተለያዩ ፓርቲዎች ላይ በመሳተፍ ጊዜዋን ታጠፋ ነበር። በዚህም የተበሳጨው አባቷ የሚሰጣትን ገንዘብ ሆነ እገዛ በማቋረጡ ወደ ታች ወርዳ ስራ ለመስራት ተገዳም ነበር። ረጅምና አድካሚ የሥራ ሰዓቶቹም የያስሚንን የልጅነት መልኳን ውበት አጥፍተው ፊቷን በእርጅና መልክና በማዲያት ተሞልቶ ነበር። በአይምሮዋም ጭንቀት ምክንያት የሰውነቷ መጠን በመጨመሩ የሸንቃጣነቷ ጠፍቶ በ40ዎቹ ዕድሜ ላይ የምትገኝ ወፍራም ሴት አስመስሏት ነበር። ያስሚንም ለሰውነት ቅርጽና ለፊቷ ጥራት ከነበራት ቦታ አንጻር ለዚህ በመብቃቷ እጅግ አዝና ነበር። ወላጅ እናቱን ፊት ለፊት ቆማ ሲመለከታትም ፒተር ለምን እንደተወችው ይጠይቃታል። ያስሚንም ረጅም ትንፋሽ በመውሰድ እንደሱ አይነት እንግዳ የሆነ መልክ ያለው ልጅ ለማሳደግና ሰዎች ሲጠቋቆሙባት መስማት ስላልቻለች እንደሆነ ትነግረዋለች። በእሷ ቆንጆነትና በኦውን መልከ መልካምነት እንደዚህ አይነት ልጅ ይዘው መታየት እፍረት እንደሆነባቸው በመናገር ላይ ሳለች ድንገት ኦውን ከኋላዋ ይመጣል። ኦውንም ልክ እንደ ያስሚን ሁሉ ሰውነቱ ከመጠን በላይ ከመጨመሩም በላይ የራስ ፀጉሩ ሳስቶ መላጣ ለመሆን ተቃርቦ ነበር። ፒተር ሁለቱ ሰዎች ከፊት ለፊቱ ቆመው ሲያይ ላደረጉት ድርጊት ሕይወት በሚገባ እንደከፈለቻቸው ለመረዳት ይችላል። ሁለቱ ጥንዶች ፒተርን በማስወገድ በመልካቸው ምክንያት ቅንጡና ዘመናዊ ሕይወት እንደሚገጥማቸው ቢያስቡም በተቃራኒው ግን ለተቃወሰ ጤናና ለድህነት ተጋልጠው ነበር። በዚህም ጊዜ ፒተር ከመናደድና ከመበሳጨት ይልቅ አንድ አስገራሚ ነገር ያደርጋል። እነዚያም በመልኩ ምክንያት እንደገፉ የነገሩትን ሁለቱን ወላጆቹ ለጉዲፈቻ ስለሰጡት አጥብቆ ያመሰግናቸው ጀመር። ምስጋና ለእነሱ ይሁንና ፒተር በሐዘንና በጭቆና ከማደግ ይልቅ በሚወዱት ቤተሰቦችና ወንድሞች ጋር ለማደግ ከመቻሉም በላይ መልኩን ሳይጸየፉ ይወዱት ነበር። በዚህ ምክንያት ፒተር የሰው አስፈላጊ ነገር መልኩ ሳይሆን ውስጡ ያለው ቅንነት እንደሆነ ትልቅ ትምህርት ሊወስድ ቻለ። ይሄኔ ግን ምናልባትም ከወላጆቹ ጋር አድጎ ቢሆን ኖሮ ሊያውቀው ባልቻለ ነበር። ይህንንም ከተናገረ በኋላ ፒተር ሁለቱን ወላጆቹን በዚያው እንደተወ በፈገግታ ምንም ቢሆን ምን አብዝተው ወደሚወዱት ቤተሰቦቹ መጓዝ ይጀምራል። እርሶስ በፒተር ወላጆች ቦታ ቢሆኑ ምን ያደርጉ ነበር? መልሶን በአስተያየት መስጫ ላይ ያስቀምጡልን። የዛሬውን ታሪካችንን እዚህ ላይ ያበቃን። በቀጣይ በሌላ ታሪክ እስከምንገናኝ በቸር ቆዩልን።